አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ወኢዛ ዐሊመ ሚን አያቲና ሸይአን እተኸዘሃ ሁዝወን። ይሄ እንግዲህ ልግመኛ የሆነ ተንኮለኛ የሰው ልጅ ግልጽ የሆነ መረጃን ዙሪያውን ተደረደርኩለት በኋላ የአላህን የመመሪያ መቀበልና መከተል ትቶ እንዳው መሳቂያና መሳለቂያ መቀለጃ ያደርገዋል። የአላህን አያቶች ጥቅሷን እያነሳ እናንተ ቁርአናችሁ እንደዛ አይደለም እንደያለው፣ ሃይማኖታችሁ እንደዛ አይደለም እንደያዘዛችሁ እያለ ይሳለቅብሃል ማለት ነው። ኡላኢከ ለሁም ዐዛቡ ሙሂን። እንዲህ አይነቶቹ ልግመኞችና ተንኮለኞች ለጊዜው ይጫወቱ፣ ግን ከትንሽ ቆይታ በኋላ እጅግ አዋራጅ የሆነ ቅጣት ለነሱ ተዘጋጅቶላቸዋል ይላል ደግነቱ ማለት ነው። ቀልዱ አይቀርም። እና እዚህ ላይ እንግዲህ በእነሱ ደረጃ ያለው ብቻ ሳይሆን ተራ አላዋቂውም በዚሁ ስህተት ላይ ይሳተፋል። ተራውም ሰው እንዳውም አንዳንድ ጊዜ ሙስሊም ነን ያሉትም ባለማወቅ ይሳሳታሉ ማለት ነው። የአላህ አያት እያንዳንዷ ወርቅ ናት፣ አልማዝ ናት። የሰው ልጅ በአግባቡ ቢረዳትና ቢጠቀምባት የህይወት ብርሃን ነው የምትሰጠው። ግን አንዳንዶቹ ቁርአንን አያውቁም ማለት ነው። አንዳንዶቹ ተንኮለኞች ሲሉ የሰሙትን ነገር እንደ ዜማ ዝም ብለው ይወርሱና ይቀልዳሉ በአላህ ቃል ማለት ነው፣ በአላህ ቁርአን። እና ለምሳሌ በሀገራችን ተራ በምትይዝበት ጊዜ ሲራ ስትቆም አለም ተረ ብሎ የለም እንደ እናንተ ደግሞ ይልሃል። አለም ተረ ምን አገናኘው? አማርኛው ጋር እኮ ታና ራ ስላለበት ብቻ ነው። ተራ ያዝ ለማለት አለም ተረ ይላል አይደለም እንዴ እናንተ መጽሐፍ? ይሄ ኩፍር ነው። ተመልከት እንግዲህ አላህ ቁርአን መጫወት ምን ነካህ አንተ ደግሞ አለም ተረ ተብሎ የለም እንዴ ይላል። ይስቃል ሰው እንዴት አወቀው ቁርአን ይላል። አላህ المستعان። ከዛ አንዳንዱ ደግሞ ወኢዛ አዝለመ ዐለይሂም ቃሙ ይላል። ጫት ለመቃም ማስረጃ ቁርአን አልበቀራ ላይ ወኢዛ አዝለመ ዐለይሂም ነገሩ ሲጨልምባቸው ግራ ሲጋባቸው ይቅማሉ ብሏል። ሙናፊቆቹ አላህ Subhanahu ሲያዋክባቸው በበርቅ በንጉድጓድ ምናምን ሲያስጨንቃቸው ጨለማው ሲደራረብባቸው የሚይዙትን አጥተው ባሉበት ይቆማሉ ነው የሚለው። እሱ ግን ወኢዛ አዝለመ ዐለይሂም ቃሙ ሲጨንቃቸው ይቅማሉ ብሏል። ስለዚህ ነው የምንቅመው ይላል። መቀለድ በአላህ ቁርአን ማለት አማርኛ ነው። ቃፍና ላም ስላለው እኮ ነው እንዴት እንደሚጫወት በአላህ ቃል ማለት። ያን ነገር እውነት ይሄ ነው ወይ ትርጉሙ ብሎ አይጠይቅም። ልክ አንዱ ጅል ሲናገር ሰምቷል። አንተም ወርሰህ ወኢዛ አዝለመ ዐለይሂም ቃሙ ይላል። ቁሉቡና ቁሉቡ የውመኢዝን ይላል። ቡና ቁሉ ለማለት ላ ይላል። ይሄ ሁሉ መጥሐካ በቃ ይስቃሉ እንደዚህ ይላል። በቃ እየተሳሳቀ የአላህ ቁርአን እኮ ነው ይሄ እኮ ያከፍራል እንዴት እንድትላለህ የሚል ሰው አታገኝም። እና እተኸዛ ሁዝወን የአላህን አያቶች መቀለጃ መሳለቂያ አድርገው ይይዛሉ ይላል ማለት ነው። እና እንደዚህ የሚያደርጉ ሰዎች ምንድነው ውጤታቸው? ለሁም ዐዛቡ ሙሂን እጅግ አዋራጅ የሆነ ቅጣት ተዘጋጅቶላቸዋል እያለ ነው አላህ Subhanahu Wa Ta'ala። እንግዲህ ተኩፍር ኩፍር ይብሳል ማለት ነው። አንዳንዱ በቃ አልፈልግም ብሎ ምንም ላ ሚን ቀሪብ ወላ ሚን ቀሊል ፊቱን ዘወር አድርጎ ይሄዳል። ይሄ እንዳውም የተሻለ ነው ማለት ነው። ከዛ አልፎ ተርፎ እንደገና በተቃራኒው ቁርአንን መሳቂያና መሳለቂያ የሚያደርገው ደግሞ የመጨረሻ የባሰበት ሸይጣን ነው። ለምን ይሄን የሰሙ ሰዎች ሁሉ የሱን እንትን ዜማ እየወረሱ በሙሉ ያው ቁርአን መጫወታ ነው የሚያደርጉት ማለት ነው። በመሆኑም አዛቡ ሙሂን እጅግ አዋራጅ የሆነ ቅጣት ይጠብቃቸዋል በማለት ያስጠነቅቃል ማለት ነው። ሚን ወራኢሂም ጀሃነም እነዚህ ሰዎች ለጊዜው ይቀልዱ እንጂ ፊት ለፊታቸው ጀሃነም ተጠምዳ ተደቅና ነው የምትጠብቃቸው። ወራ ቢማዕና القدام ይመጣል፣ ተቃራኒ ትርጉም አለው ማለት ነው። እና ፊት ለፊትህ ያው ጀሃነም ነው የሚጠብቅህ በአላህ አያት የምትሳለቅና የምትቀልድ ከሆንክ ማለት ነው። ወላ ዩግኒ አንሁም ማ ከሰቡ ሸይአ በዚህ በዱንያ ላይ ያከማቹት የከሰቡት ነገር ሁሉ ከዛ አዋራጅ ቅጣት አያድናቸውም፣ አይከላከልላቸውም። እዚህ ስልጣን ቢኖርህ፣ እውቀት ቢኖርህ፣ ጉልበት ቢኖርህ፣ ንብረት ዘመድ ቢኖርህ፣ የፈለከውን ኃይል አከማችተህ ብትመጣ ከዛች ከሲኦል የሚያድንህና የሚያስጥልህ የለም ይላል አላህ Subhanahu Wa Ta'ala። ኢላ መን አተላህ ቢቀልቢን ሰሊም ንጹህ ልቦና ይዘህ ኢማን ይዘህ ካልመጣ በስተቀር በዱንያ ላይ የፈለገውን ያህል ኃይል ብትታጀብም እንኳን ነገ እኔ ፊት ስትመጣ አዛበ ጀሃነም ስትገባ የሚታደግህና የሚደርስልህ ማንም የለም። ይሄን ወቅና ይህን ጊዜ ተጠንቀቅ በለው ይላል ማለት ነው።
ወላ ዩግኒ ዐንሁም ማ ከሰቡ ሸይአ፣ የከሰቡት ነገር ሰው እንግዲህ ገንዘብ ይከስባል፣ ስልጣን ይከስባል፣ እውቀት ይከስባል፣ ልጆች ይከስባል፣ ወገኖች ወዳጆች ያፈራል። እነዚህ ሁሉ ነገሮች አይጠቅሙህም። ይልቁንስ የሚጠቅም ኢማን ነው፣ ተቅዋ ነው ይላል አላህ Subhanahu Wa Ta'ala። ወላ መተኸዙ ሚን ዱኒላሂ አውሊያ፣ ከአላህ ሌላ ደግሞ ወዳጅ ዘመድ ወይም አለቃ አድርጋችሁ የያዛችኋቸው ሁሉ እዛች ኬላ ላይ አይደርሱላችሁም፣ አይጠቅሟችሁም ይላል። ሊዩቀርቡና ኢለላሂ ዙልፋ ሃኡላ ሹፋኡና ዐንደላህ እያልክ አትጃጃል። በመስመሩ ካልመጣህ አለቃህንም አንተንም አጣምሬ ነው ጀሃነም የሚጨምርህ፣ ማንም ሊገላግልና ሊሸማግል የሚችል የለም ይላል አላህ Subhanahu Wa Ta'ala። እና ሚን አውሊያ ማለት ወዳጅ ረዳት እና አለቃዬ እያልክ የምትኮራበት ሁሉ እዛ ቦታ ላይ ማንም ሊደርስልህ አይችልም ነው የሚለው። ወለሁም ዐዛቡን ዐዚም። እና በዚህ ወንጀል ውስጥ የተሳተፉ ሁሉ አሁንም ደግሜ ደጋግሜ ያረጋግጣለሁኝ በጣም አይከብዱ የከበደ ቅጣት ነው የሚገባቸው ይላል ማለት ነው። ሱብሃንአላህ የወዒዱ ብዛት በሶስት አያት መደምደሚያ ላይ ሶስት የተለያዩ፣ መጀመሪያው ላይ ፈበሽርሁ ቢዐዛቢን አሊም ይላል። ሁለተኛው ላይ ኡላኢከ ለሁም ዐዛቡን ሙሂን፣ ሶስተኛው ላይ ደግሞ ወለሁም ዐዛቡን ዐዚም። ተመልከት፣ እኛ እንደ ቀላል የምናየው ሁሉ ነገር አላህ ዘንድ ስንት ዳሂያ እንዳለበት ማለት ነው። እና ቁርአንን በጣም መፍራትና ማክበር ይጠበቅበታል አቂል የሆነ ሰው ማለት ነው። በቁርአን የሚቀልድ የሚክድ መጀመሪያ አንደኛ ደረጃ፣ ከዛ አልፎ የሚክድ፣ ከዛ ደግሞ ሌሎችን የዋሆች የሚያጭበረብር ከሆነ ቅጣቱ እየተደራረበና እየተጨማመረ እየከፋ ነው የሚሄደው ማለት ነው። አወል ቢአወል መርሐላ ቢመርሐላ። ስለዚህ ይህን ወቁና ቁርአንን መጋፋት ምን ያህል አደጋና እንትን እንደሚያስከትልባችሁ መገንዘብ አለባችሁ በላቸው። በሌሎች መልቲዎች አትበሉ። አንዳንድ አፈጮሌ የተለያዩ ቃላቶችን ዝም ብሎ ቀንጨብ ቀንጨብ ያደርግና በጥራዝ ነጠቅ ሲያዋክብህ ልክ እንደ አዋቂ እንደ ሊቅ አድርገህ የሱን ዜማ እየወረስክ እየሳቅ መንጋጋ ድረስ ትከተለዋለህ። ይዞ ጀሃነም እየሄደ ነው ያለው። ተጠንቀቅ። ይሄ እኮ የአላህ ቃል ነው፣ ቁርአን ነው። እንዴት ትርጉሙ እንደዚህ መሆኑን ማን ነገረህ ማለት መቻል አለብህ። ታላወክ ደግሞ እኔ ስለዚህ ጉዳይ አያገባኝም እኔ የለሁበትም ብለህ ራስህን ማዳን አለብህ እንጂ ማንም ዝም ብሎ ሲጫወት ተከትለህ የምትስቅና የምታጨበጭብ ከሆንክ አብረህ ነው የምትሄደው ማለት ነው። ወቀድ ነዘለ عليكم في الكتاب أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم حتى يخوضوا في حديث غيره። እና በአላህ ቃል ሲካድ ሲሳለቅ ሲቀለድ በምታው ጊዜ ከዛ አካባቢ ራቁ። እንደዚህ አይነት ሰዎች ወደ ሌላ አጀንዳ እስከሚገቡ ድረስ አጠገባቸው አትቀመጡ፣ ጦሱ ይተርፋችኋል ይላል አላህ Subhanahu Wa Ta'ala። በእነሱ ላይ የሚወርደው ላዕና እርግመት አንተንም አብሮ ይጠርግሃልና በአላህ ዲን የሚቀልዱ ሰዎች አጠገባቸው እንኳን አትቀመጡ ይልሃል ማለት ነው። እኛ ግን ቀን ሙሉ ስንስቅ እነሱን ስናጨበጭብላቸው እንውላለን። هذا هدى ይልሃል። ይህ ነው እንግዲህ የነጠረ የወጣለት መመሪያ ማለት እንከን የሌለው ቀጥታ አንተ ኻሊቅህ ማን ነው? አላህ ነው። አላህ የነገረህንና የመከረህን መቀበል ብቸኛው መዳኛ መንገድ ይሄ ብቻ ነው። ከዚህ ውጭ መዳኛ የለም። መመሪያ ትፈልጋለህ? هذا هدى፣ ይህ ነው የአላህ ቁርአን ነው ለሰው ልጅ መዳኛው። ወለዚነ ከፈሩ ቢአያቲ ረቢሂም፣ እነዚያ በጌታቸው አንቀጽ የካዱት ደግሞ ለሁም عذاب من رجز أليم፣ ለነሱ በጣም ከባድ ቅጣት ተዘጋጅቶላቸዋል። ለሁም عذاب عظيم من رجز أليم ተእኪር ተመልከት። من أشد العذاب رجز ማለት أشد العذاب ተቅጣት ሁሉ የከፋ ቅጣት ተቅጣት ሁሉ የከበደ ቅጣት ለነዛ ለከሃዲዎች ተመድቦላቸዋል ማለት ነው። በክህደቱ በከፍ ባለ ቁጥር ቅጣቱም እየተደረበ እየከበደ ይሄዳል ማለት ነው። ዝቅተኛ አዲ በሆነ ቁጥር በዛው መጠን ድርሻውን ያገኛል ማለት ነው። ይሄም ራሱ አዳለቱላህ ነው Subhanahu Wa Ta'ala። ካፊር ካፊር ነው ዝም ብለህ አጉረው አይልም። ናኑ አዕለሙ አሸዱ ሚንሁም ይልሃል ማለት በጣም የከረረና የከፋ የሆነውን እናውቃለን፣ እሱን መጨረሻ አዘቅት ውስጥ እናስገባዋለን ይላል ማለት ነው። ስለዚህ አላህ አዲል ከመሆኑ የተነሳ ካፊሮች እንኳን በኩፍራቸው መጠን ነው ቅጣታቸው የሚበላለጠው።
ሁሉም አንድ ደረጃ ላይ አይደለም የሚቀጡት ማለት ነው። እና እነዚህ እንግዲህ ከሃዲዎች የሆኑ ለራሳቸው ክደው ለሌሎችም ትውልድ ደግሞ ጸር ስለሆኑና የሐቅ ጥላት በመሆናቸው ብዙ ትውልዶች እነሱን ተከትለው ስለሚጠፉ በዛ ሁሉ ተደራርቦ ተደራርቦ አድጎ ቅጣቱ ሪጅዝ ይሆናል ማለት ነው። አሸደል አዛብ እጅግ አይከፉ የከፋ ድርብርብ ቅጣት ይኖራቸዋል ይላል ማለት ነው። ለምን ራሳቸውን ብቻ ሳይሆኑ ሌሎቹ በዙሪያቸው በሀገራቸው ያሉትን ሁሉ አብረው አጥፍተዋልና ይላል። እና በዚህ መልክ እንግዲህ እኛ ጌታችንን ለማወቅ ከፈለግን ሩቅ መሄድ አያስፈልግም። በራስ አፈጣጠር፣ በዙሪያ ባሉ ፍጥረታቶች፣ በሰማይ በመሬት ዙሪያ ውስጥ ያሉ ነገሮችን ረጋ ብለህ ብታስተውል ኻሊቀ ሰማዋት ወልአርድ ምን አይነት ጌታ መሆኑን በህሊና አይንህ ቁልጭ አድርገው ያሳዩሃል መረጃዎቹ ማለት ነው። ይህንን ካልቻልክ ደግሞ ቢያንስ በጥቅሉ እኔ ፈጣሪ አለኝ ያው ዝርዝር ሁኔታን ባላውቅም ብለህ መቀመጥ አለብህ እንጂ ዘባራቂዎች ጋራ መዘባረቅ አይገባህም። ይሄን ካደረክ ግን የዚህ አይነት ቅጣት ሰለባ ትሆናለህ ሲል ያስጠነቅቃል ማለት ነው። አላሁ الذي سخر لكم البحر ይላል። ቀደም ሲል እንግዲህ ስለ የብሱ ጉዳይ ነበረ ሲጠቁመን የቆየው። አሁንም በሌላ በኩል ደግሞ በባህር አካባቢ ያሉትን ሁኔታዎችም ረጋ ብላችሁ ብታስተውሉ የጌታን ምንነትና ማንነት የሚጠቁሙ መረጃዎች ታገኛላችሁ። አላህ እኮ ነው ለእናንተ ባህርን ለጥቅም ለአገልግሎት የፈጠረና የዘረጋላችሁ ይላል ማለት ነው። ለምን ያደርግልናል ባህር? لتجري الفلك فيه بأمره፣ መርከቦች በጌታ ፍቃድ በጌታ ትእዛዝ ታንድ ሀገር ወደ አንድ ሀገር፣ ታንድ አህጉር ወደ አንድ አህጉር በቀላሉ ባጭር ጊዜ እየተንሻለሉ እንዲሄዱና ጉዳያችሁን ለመተከር እንድትችሉ ብለን ነው ባህርን የዘረጋ ነው ይላል። እንግዲህ የባህር አገልግሎት በጣም ከባድ ነው። የሰው ልጆች የተለያዩ ተሽከርካሪዎች፣ በራሪዎችን ይጠቀማሉ በአሁኑ ጊዜ። ግን እንደ መርከብ ወሳኝ የሆነ መገናኛ የለም ማለት ነው። መርከብ ማለት አንዱ መርከብ ራሱ ከተማ ነው፣ አንድ አውራጃ ማለት ነው። ሁሉን ነገር ጭኖ ዓለምን በቀላሉ የሚያገናኝ፣ ፍጥነቱ ደግሞ ከማንም የበለጠ። ይህንን እንግዲህ አገልግሎት አላህ Subhanahu Wa Ta'ala ባይዘረጋ ኑሮ ባህርን እንግዲህ በቀላሉ ዓለም እንድትገናኝ ነው። አብዛኛው ምድር በባህር ነው የተሸፈነው። ለሰዎች የሚያስፈልጋቸውን መጠን የብስ አድርጎ አብዛኛውን ግን ባህር እንዲተኛበት ነው ያደረገው። መሳሊያቸውን ለመገናኘት ሲፈልጉ ግን በባህር ላይ በሚያደርጉት እንቅስቃሴ ከማንኛውም እንቅስቃሴ የበለጠ አገልግሎት፣ ሰፊ አገልግሎት የሚሰጠው መርከብ ነው ማለት ነው። ለምን መርከቦቹ በሱ ላይ እንዲናጥጡ አደረኩላችሁ ይላል። ተጅሪየ እንዲሮጡ ቢአምሪሂ በጌታ ትእዛዝ፣ ወሊተብተጉ ሚን ፈድሊሂ በዚህ በመርከቦች አማካይነት ተጡርፋቱ እንድትፈልጉ ማለት በንግድ ስራ ተሰማርታችሁ አንድ ሀገር የሚገኘውን ሸቀጥ ወደ ሌላው ሀገር በመውሰድ ከዛ ደግሞ አጠፋውን ለሌላው ለውጡን በማምጣት የንግድ ስራን በቀላሉ እንድታጧጡፉት ያደረኩላችሁ እኔ እኮ ነኝ በባህር ላይ ይላል ማለት ነው። ወለአለኩም ተሽኩሩን። ታዲያ የብሱ አልበቃችሁ ብሎ የባህሩን አገልግሎት በዚህ መልክ ያዘጋጀሁላችሁና የገራሁላችሁ ጌታ መሆኑን ተገንዝባችሁ ልታመሰግኑኝ ነበር እኮ እንደዚህ ያደረኩት። እናንተ ግን በተቃራኒው ነው። ይሄን ሁሉ እያረኩላችሁ ትክዱብኛላችሁ ይላል Subhanahu Wa Ta'ala። ለዓለኩም ተሽኩሩን ታመሰግኑኝ ዘንድ ነው። ባህሩ እንኳን ሳይቀር እናንተ በየብስ ላይ ነው የምትኖሩት፣ የእናንተ ድርሻ የብሱ ነው። ባህሩ ምን አገባችሁ አላለም። ባህርም የእናንተ አገልጋይ ነው እና በውስጡ ያሉ ሐይዋናቶች በሙሉ ለእናንተ ምግብ ናቸው። በውስጡ ያሉ ማዕድናቶች፣ አልማዞች፣ የክቡር ድንጋዮች በሙሉ የእናንተ ንብረት ናቸው፣ ማዕድን ናቸው። ውሃው ራሱ ለእናንተ ንብረት ነው። በዛ ላይ ደግሞ መርከቦች እንደፈለገ እንዲናጥጡበት አደረኩላችሁ። ይሄን ሁሉ ያደረኩት እኮ ለመሰገን ነበር ይላል። ግን እናንተ ምን መልስ ነው የምትሰጡት ያላችሁት? ባጎረስኩ ተነከስኩ ይባላል። አንተ ዘመድ ብሎ ሲያጎርስ ጣቱን አብረህ ትነክሳለህ። ሱብሃንአላህ ምን ያህል የሰው ልጅ እንግዲህ የተሳሳተ መሆኑን ነው የሚያሳየው። ለዓለኩም ተሽኩሩን ፈቀለብቱም الشكر ኩፍረን ወተጃሉነ ርዝቀኩም አነኩም ትከذቡን ይላል። ልመሰገን እኮ ነበር ይሄን ሁሉ ያደረኩት፣ ግን መመስገን ቀርቶ መሰደብ ሆነ መልሱ ይላል ማለት ነው።
ወሰኸረ ለኩም ማ ፊ ሰማዋት ወማ ፊል አርድ። እንዳው ለምሳሌ አልፎ አልፎ አንዳንዶቹን ነሙዘጃ ያህል እንጂ እኮ እኔ ለእናንተ የፈጠርኩትና የገራሁት ያዘጋጀሁት ምኑ ተቆጥሮ ይዘለቃል? እንዳው በጥቅሉ ማ ፊ ሰማዋት ወማ ፊል አርድ፣ በሰማያትና በምድር ያሉ ነገሮች ሁሉ በሙሉ ለእናንተ ጥቅም እንዲውሉ እኮ ነው ያዘጋጀኋቸውና የገራኋቸው ይላል። ጀሚዓን በአጠቃላይ ሱብሃንአላህ፣ አንድ ነገር እስቲስና ሳይደረግ በሰማይ ያለ ፍጥረታት በሙሉ ለእናንተ ጥቅም ነው። በምድርም ያለው ለእናንተ ጥቅም ነው። በባህርም ውስጥ ያለው ለእናንተ ጥቅም ነው። አጠቃቀሙም በማወቅና ባለማወቅ በመቻልና ባለመቻል ልትለያዩ ትችላላችሁ። ግን በመሰረቱ ዓለምን ሰማይ ምድርንም የፈጠርኩት ለእናንተ ጥቅም ነው ይላል። ጀሚዓን ሰኸረ ለኩም ማ ፊ ሰማዋት ወማ ፊል አርድ፣ በሰማያትና በምድር ውስጥ ያሉን ጀሚዓን እስቲስና የሚደረግ ነገር የለም። በጥቅሉ በሙሉ ለእናንተ ጥቅም ብዬ ነው የፈጠርኩት ይላል። ጀሚዓን ሚንሁ ሚን ረቢል ዓለሚን፣ ተዓለማት ጌታ ለእናንተ የተቸሩ ጸጋዎች ናቸው በዓለም ዙሪያ ያሉት ነገሮች ሁሉ ማለት ነው። እንግዲህ በቀጥታ ኒዕማ መሆናቸውን የምናቃቸው አሉ፣ የማናቃቸውም አሉ፣ እንደ ጎጅ አድርገን የምንወስዳቸውም አሉ። ግን አላህ ሁሉም ኒዕማ ናቸው አለ። ምስጢር አዋቂው ጌታ እናንተ አታውቁም እንጂ ኒዕማ ናቸው ሁሉም። ለምሳሌ በምድር ላይ በየብስ ላይ ያሉትን በባህር ላይ ያሉትን ጎጂ የሆኑ ለሰው ልጅ ጸር የሆኑ ፍጥረታቶች አሉ። ራሱ ተጥቅቅን ነገሮች ጀምሮ እንደ ትንኩሽቷ ሳትቀር ጊንጧ ሳትቀር እባቡ ሳይቀር ይነድፋል፣ መርዛማ ነው፣ ይገላል። አንበሳው፣ ነብሩ፣ ስንቱ በሰው ላይ ጥቃት የሚያደርስ ነፍስ አለ። ይሄ ሁሉ ለእናንተ ጥቅም ነው የፈጠርኩት ይላል አላህ Subhanahu Wa Ta'ala። አጠቃቀሙን ባወቅበት ቁጥር ለእናንተ ጥቅም ነው። ታላወቅበት ግን ያው በጎጂነቱ ነው የምታውቀው ማለት ነው። አንተ ተስኺር መገልገል ስላልቻልክ ነው ባለመቻልህ እንጂ በዓለም ላይ ለሰው ልጅ የማይጠቅም ምንም ነገር የለም። በአሁኑ ጊዜ ራሱ የእባብ መርዝ በዓለም ላይ አሉ ከሚባሉት መድኃኒቶች አንዱ ነው እሱ የእባብ መርዝ። ሰው ትናንት እባብን ጎጂነቱን፣ መርዛማነቱን፣ ጸረ ሰውነቱን ነው የምናውቀው። አሁን ግን በመድኃኒትነት ተለውጧል ማለት ነው። ስለዚህ ማንኛውም ሰው ይደልያ የእባብ ሱራ ነው የምታየው አይደለም? ምን ማለት ነው? የእባብ መርዝን እንኳን መፈወስ ይችላል። ለራሱ መከላከል አልፎ ለተለያዩ መድኃኒቶች መቀመሚያ ነው እሱ ራሱ ማለት ነው። ስላወቁበት ደረሱበት ሰዎቹ ማለት ነው። ግን ትናንትና በጎጂነት ነው የምታውቀው ማለት ነው። ስለዚህ ተናካሽ ቢሆን መርዘኛ ቢሆን ምን ቢሆን እንዴት አድርገህ ያንን ተንኮሉን ተቋቁመህ ለምን አገልግሎት እንደምታውለው ታወክበት ሁሉም ነገር ላንተ አገልግሎት ነው የተፈጠረው። ግን ካላወክበት ጉዳት አድራሽነቱን ብቻ ነው የምታውቀው። ይሄ የራስህ ድክመት ነው ማለት ነው። አሊመሁ መን አሊመ ወጀሂለሁ መን ጀሂለ። ታላወቅ የገዛ ልጅህም የገዛ ንብረትህም ሊጎዳህ ይችላል ማለት ነው አጠቃቀሙን ካላወክበት። ኢነ ፊ ዛሊከ ለአያት እና አሁን በተጠቀሱትም ነገሮች በሰማያትና በምድር በውስጥና በዙሪያቸው ያሉ እልቆ መሳፍርት የሌላቸው ፍጥረታቶች በሙሉ ለእናንተ ጥቅም ነው ስላችሁ ይሄ እኮ በቂና ወሳኝ የሆነ ተአምር ነው። አላህ የሰው ልጆችን ምን ያህል ይወዳቸዋል፣ ምን ያህል ያከብራቸዋል፣ ምን ያህል ያዝንላቸዋል። ሁሉን ነገር ለነሱ ጥቅም ነው የፈጠረው ለካ። ሱብሃንአላህ። ይሄን ጌታ ያላከበርን ማንን እናክብር? ይሄን ጌታ ያልወደድን ማንን እንውደድ ያሰኛል ማለት ነው። አንድ ትንሽ ነገር የሰጠህ እንደሆነ ሻይ ጋበዘህ እንደሆነ ሁልጊዜ ታመሰግነዋለህ ሰውየውን አይደለም እንዴ? ግን ይሄን ሁሉ ዓለም በሙሉ ዳር እስከ ዳር በዓለም ሙሉ ያለን ሁሉ ለአንተ ጥቅም ነው የፈጠርኩት የሚለውን ጌታ ትክደዋለህ፣ ታስተባብለዋለህ። ላ ኢላሃ ኢላላህ። ኢነ ፊ ዛሊከ ለአያት እና እነዚህ አሁን የጠቀስኩላችሁ ሁሉ እኮ እያንዳንዳቸው ጌታችሁን የሚጠቁሙና የሚያስተዋውቁ የሆኑ ብሩህ ምልክቶች ተአምሮች ናቸው ይላል። ለነማን? ሊቀውሚ የተፈከሩን ራሳቸውን ላላደነዘዙትና ላልፈዘዙት አእምሯቸውን ለሚጠቀሙ ለሚያስተውሉ ለሚያስተነትኑ ሰዎች እነዚህ ሁሉ ነገሮች ጌታችሁ ጋራ የሚያስተዋውቁ ጠቃሚ ተአምሮች እኮ ናቸው ይላል አላህ Subhanahu Wa Ta'ala። ግን ይሄን ሁሉ እንግዲህ በመርሳታችንና በመራቃችን ነው የማንም ሸያጢን መጫወታ የሆነው ማለት ነው። ሙስሊሞች ቁል ሊለዚነ አመኑ ይላል። እንግዲህ አላህ Subhanahu Wa Ta'ala የሰው ልጆች ጌታቸውን እንዴት ማወቅ እንዳለባቸው፣ ከሱ ጋራ መታረቅ እንደሚገባቸው እንደተነገረና ተመከረ በኋላ ሰዎች ያው ለሁለት መከፈላቸው አይቀርም ማለት ነው። በ percent እንኳን ቢለያዩ የተወሰኑ አላህ ቅን ያደረጋቸው ያምናሉ። የፈረደባቸው ደግሞ ይሄን ሁሉ ሰምተው እንዲሁ ዝም ብሎ እንደ ተራ አሉባልታ በመቁጠር የሚክዱ እንዳሉ ገልጾልናል ማለት ነው። የሚክዱትን እንግዲህ عذاب عظيم፣ عذاب أليم፣ عذاب مهين من رجز أليم ማአቱን አውርዶባቸዋል። ይሄ ሁሉ እንደሚጠብቃቸው። ያመኑትስ ይህንን የጌታን ጥሪ ተቀብለው ፍጥረታቶችን በአግባቡ ተረድተው በምልክቶቹ ጌታቸውን ለማወቅና ከሱ ጋር ለመታረቅ የሞከሩት ምንድነው የሚጠበቅባቸው? ወዚፋቸውን ይነግርሃል። አቋማቸው፣ ባህሪያቸው ምን መምሰል እንዳለበት ማለት ነው። ቁል ሊለዚነ አመኑ ከሃዲዎቹን ተዋቸው። እንግዲህ ተነገርካቸው በኋላ የራሳቸው ጉዳይ እምቢ ካሉ ወደ አማኞቹ እንምጣና ለነዛ ለአማኝ ተከታዮች እንዲበላቸው ይላል ነብዩ አለይሂ ሰላቱ ወሰላም። የግፊሩ ሊለዚነ ላ የርጁነ አያም አላህ ዳረል ጀዛ ዱንያ አይደለችም። እናንተ አማኞች ሌላ አገር አላችሁ፣ የዘላለም አገር። ይቺ የአንድ ሰሞን ብልጭ ብሎ ድርግም የምትባልባት ድልድይ መሻገሪያ አገር ናት። ስለዚህ የተለያዩ ችግሮች ሊደርሱባችሁ ይችላሉ፣ በተለይ ከጥላቶቻችሁ። ስለዚህ እነዛ አያም አላህ የአላህን ቀናት የማይፈሩ ወይም የአላህን ቀናት ተስፋ የማያደርጉ የሆኑት ደንዳኖች ጥላቶቻችሁ የተለያዩ ጉዳትና ጥቃት ሲያደርሱባችሁ ተበሳጭታችሁ ስህተት ላይ እንዳትወድቁ በላቸው። ይቅር ብላችሁ እለፏቸው። ቀጠሮ አለና ቀጠሯችሁ እስከሚደርስ ድረስ ምንም አይደለም ብላችሁ ትዕግስት ሶብር አድርጉ ይላል። አያም አላህ ማለት አልአያሙ ዱወል እንደሚባለው በምሳሌ አላህ Subhanahu Wa Ta'ala ይችን ዓለም የትግል መድረክ አድርጎ ነው የፈጠራት። የትግል መድረክ ናት። ሁል ጊዜ የሰው ልጆች በምንም አይነት አይስማሙም ኢላ መን ረሂም አላህ የተወሰነው ካልሆነ በስተቀር ሁል ጊዜ ትንቅንቅ ነው እዚች ምድር ላይ ማለት ነው። ስለዚህ እናንተ አማኝ ናችሁ፣ እነዛኞቹ ከሃዲ ሆነው አቋማችሁ ተለያየ ማለት ነው። አቋማችሁ ተተለያየ ተቃራኒ ባህሪ ካለው የግድ መጋጨት የማይቀር ነገር ነው ማለት ነው። አማኙ እኔ በእምነት እሄዳለሁ ሲል ሌላው ደግሞ የታባክ እንደኛ መልክ ነው እንጂ ተየት ነው ተገንጥለህ የምትሄደው ይልሃል ማለት ነው። የዛ ጊዜ እሱ ብዙ ጊዜ ከሃዲዎቹ ብዛትና ጉልበት አላቸው። ብዙ ጊዜ አማኞች ጥቂት ናቸው፣ ሁልጊዜም ቢሆን በጥራት እንጂ በብዛት አይወዳደሩም። እነዛ ከሃዲዎቹ ባላቸው ጉልበት ተጠቅመው እናንተን ሊያንበረክኩ ጥቃት በሚሰነዝሩባችሁ ጊዜ ለምን እንደዛ አደረጉም ብላችሁ መበሳጨትና ትዕግስት ማጣት እንዳይኖርባችሁ፣ ይሄን ካረጋችሁ አላማችሁን ትስታላችሁ ብለህ ምከራቸው ይላል። ላ የርጁና አያም አላህ ማለት እነዚህ ከሃዲዎች ሁልጊዜ እነሱ የበላይ ሆኖ መኖር ነው የሚናፍቃቸው። ሁልጊዜ አለቃ መሆን ነው ልማዳቸው ማለት ነው። ያ ነገር ደግሞ ይገለበጣል ብለው ስለሚፈሩ አንድ ኃይል ተተፈጠረ አፈንጋጭ ከሆነ ነገ ደግሞ ራሱን አጠናክሮ ይሄን መድረክ ይቀማኛል ብሎ ስለሚፈራ ሁልጊዜ ይቀጠቅጣል እንዳትነሳ ማለት ነው። በሚቀጠቅጥህ ጊዜ በሌላ አቅምህ መበሳጨት የለብህም ወይም ተስፋ መቁረጥ የለብህም። ትንፋሽ ረጅም መሆን አለበት። አስተዋይ፣ አርቆ አሳቢ፣ በእቅድ ራስህን የምትመራ መሆን አለብህ ነው የሚለው። የግፊሩ ሊለዚነ ላ የርጁና አያም አላህ እነዚህ የአላህን ቀናቶች የማይፈሩ ናቸው ጥላቶቻቸው። የአላህ ቀናቶች ማለት የውሙን ለከ ወየውሙን አለይክ እንደሚባለው እድል ዟሪ ነው። እድል ዟሪ ነው። ካፊር የፈለገውን ያህል ቢኮፈስም ቢበዛም ቢጠነክርም ቢያብርም የተወሰነ ጊዜ ድረስ ነው እድል የምሰጠው። ከዛ በኋላ ባልጠበቀው መልክ ደግሞ መተዋለሁ፣ አንኮታኩተዋለሁ። ያ የሚመታበት ቀን አይፈራም እሱ። እኔ ዛሬ ትልቅ ነኝ፣ ብዙ ነኝ፣ ታጥቄያለሁ፣ ነቅቻለሁ፣ ሁል ጊዜ እስከ መጨረሻው ድረስ እኔ የበላይ ሆኜ እቀጥላለሁ ብሎ ነው የሚያስበው። ግን አንድ ቀን ቋንጃው ተመቶ እንደሚወድቅ አያውቅም ማለት ነው። የአላህን ቀናቶች የዛሬ ያንተ ቀን ከሆነ ነገ የሌላ ቀን እንደሚሆን አያውቅም ማለት ነው። ያንን የማይፈሩ ሁልጊዜ እኛ ብቻ ነን የበላይ የሚሉት ሰዎች ጉዳትና ጥቃት በሚያደርሱባችሁ ጊዜ ተስፋ እንዳትቆርጡ፣ እንዳትበሳጩ፣ አግባብ የሌለው ደግሞ ተሰሩፋት እንዳታረጉ፣ ጉዳት ላይ ትወድቃላችሁና በጥንቃቄ ያዟቸው ማለት ነው።
ለምንድን? ሊየጅዚየ ቀውመን ቢማ ካኑ የክሲቡን፣ እነዚህን አራዊት የሆኑ ህዝቦች በሚሰሩት ደባ እኔ ጌታችሁ ዋጋቸውን የምሰጥበት ቀን ይመጣል። ያን ቀን ጠብቁላቸው ታግሳችሁ ይልሃል ማለት ነው። እና አላህ እንግዲህ Subhanahu Wa Ta'ala ባሰቡት ቀርቶ ባላሰቡት ነው የሚያንኮታኩታቸው። ሀያል ነን የሚሉት ጣራ ደረስን ሲሉ ባልተጠበቀ መልኩ አላህ ይበታትናቸዋል፣ ያንኮታኩታቸዋል ማለት ነው። አንተ ግን ገና ሁለት ፍሬ ነህ። ምንም ትጥቁም እውቀቱም ትጥቁም ምንም ነገር የለህም። በለለ ዝም ብለህ በደመ ነፍስ ተነስተህ እንዴት እንዲትሉናላችሁ እንዴት እንዲታረጋላችሁ ብትል ለጊዜው ጉልበቱ እነሱ ጋር ነው ያለው ማለት ነው። ይጎዷቸዋል፣ ሊያጠፏቸው ይችላሉ። ያ እንዳይሆን በረጋ ብላችሁ ሰምታችሁ እንዳልሰማችሁ የግፊሩ አለ። የሚያደርስብህ በደል ጥቃት እንዳላደረገ በቃ ግድ የለም ይሁን ግድ የለም ቀን እንጠብቅ እያልክ ማለፍ መቻል አለብህ። ይሄን ማለት ግን ደንዝዘህ አሁን እንዳለንበት ዝም ብለህ ተስፋ ቆርጠህ እጅ ስጠው ማለት አይደለም። ራስክን አዘጋጅ፣ ደፈጥ ብለህ ያላወቅ ያልሰማህ መስለህ ራስክን አዘጋጅ አንድ ቀን መድረክ የሚመጣበት ሁኔታ። እስከዛው ግን ጅል ምሰል አዘንግተህ መገልበጥ ነው የምትችለው ነው የሚለው። ግን በሌላ አቅም ዝም ብለህ ሆ ታልክ በቀላሉ ትመታለህ ማለት ነው። አላህ ተመልከት እንዴት እንደሚያስተምር የፖለቲካው አካሄድ ወታደራዊ system ሳይቀር ማለት ነው። ليجزي قوما بما كانوا يكسبون። ይቺ ሱራ መክያ ናት። ነብዩ መካ እያሉ በዛ በሚቀጠቀጡበት ጊዜ ሱሐቦቹ እያንዳንዱ አርቃናቸውን እዛ እሳት በእሳት በሚጠበሱበት ጊዜ ነው ይቺ አያት የወረደችው ማለት ነው። በዛ ጊዜ እንግዲህ ሁለት ፍሬ ናቸው። እዚህ ግባ ይባሉ ጉልበት የላቸው ምን የላቸው አካከዘራ ብንሞትም ጀነት ነው የምንገባው ቢሉ በአንድ ቀን አጭደዋቸው ያልቃሉ ማለት ነው። ላ እንዳቅማችሁ ተራመዱ ይላል አላህ። ተመልከት ሐሊመ ላ ያጀል የሆነ ጌታ እያወቀ ጊዜህን ጠብቅ ነው የሚል። ሁሉ ነገር በፕላን በእቅድ ነው መከድ ያለበት። ሊየጅዚ ቀውመን ቢማ ካኑ የክሲቡን፣ እነዚህ ጥላቶቻችሁ በእናንተ ላይ ግፍ ለመፈጸም ምን ጊዜም አያርፉም። ግን እናንተ በሌላ አቅማችሁ ተነስታችሁ አደጋ ላይ እንዳትወድቁ ይቅርታ እያላችሁ እንደማታውቁ እየሆናችሁ እለፏቸው። ይሄን ማለት ግን እኔ ተዋቸዋለሁ ማለት አይደለም። እኔ አለሁኝ። ሊየጅዚ ቀውመን ቢማ ካኑ የክሲቡን፣ እነሱ ሌት ተቀን በሚዶልቱትና በሚያሴሩት ሴራ እነሱ ጎል የሚገቡበትን ሁኔታን እያመቻቸውላቸው ነውና ለኔ ተውልኝ እስከ ጊዜው ይልሃል ማለት ነው። መን አሚለ ሷሊሃን ፈሊነፍሲሂ፣ መልካም የሰራ ከእናንተ ባላቅሙ ማለት ነው። ባላቅሙ አላህ ያዘዘውን ዋጅባቱን የሰራ የተከለከለውን ነገር የራቀና ራሱን ያዘጋጀ ፈሊነፍሲሂ፣ ይሄን በማድረጉ ተጠቃሚው እሱ ራሱ ነው። አንተ ታቅም በላይ አላህ አያዝም። በአቅም የምትችለውን ካደረክ እቀበልሃለሁ፣ በዛ መነዳለሁ ይላል። ወመን አሳ ያከፋ ሰው ደግሞ ፈዐለይሃ፣ የዛ የመጥፎ ስራ ውጤቱ በገዛ ነፍሱ ላይ ነው ዙሮ የሚመጣው። ثم الى ربكم ترجعون፣ ከዛም ወደ ጌታችሁ ትመለሳላችሁ። ከጊዜ በኋላ ያው የትግል መድረካችሁን አላህ የፈቀደውን ያህል ስትተናነቁ ተቆያችሁ በኋላ ቀጠሮ ሲደርስ ሁሉም ተግፎ ይወሰዳል፣ ለሌላው ትውልድ ይተካል። አንተ በዛ በሰራው ስራ ነገ ግራና ቀኝ ሆነህ ቀርበህ እኔ ፊት ዳኝነት ትቀበላለህ። ይሄ ከሆነ ምንም የሚያበሳጭ የሚያቆላጭ ነገር የለም ማለት ነው። ብትጎዳም ብትጠቃም ለአንድ ሰሞን ነው። እኔም ደግሞ ዝም አልልህም። በየጣልቃው አስፈላጊ በሆነው ጊዜ እነሱ ዋጋቸውን እሰጣቸዋለሁኝ። ላንተም እድል አውስሃለሁ አልፎ አልፎ። ግን አንድ ነገር ደረሰብኝ ብለህ ከተበሳጨህ ተስፋ ከቆረጥክ የዛ ጊዜ ከዓላማ ትሳሳታለህ ማለት ነው። ያ እንዳይሆን ሁላችሁም ስሩ፣ ባመናችሁበት በመሰላችሁ የሰራችሁን ሰራችሁ፣ የተቋጠራችሁን ቋጥራችሁ ወደ እኔ ትመጣላችሁ። ወደ እኔ ስትመጡ ዋጋችሁን ትከፋ። ኢነማ ቱጅዘውነ ኡጁረኩም የውመል ቂያማ፣ የስራ ዋጋችሁን የምታገኙት ሁላችሁም አክፊዎቹም ሆነ አልሚዎቹ እኔ ዘንድ ስትመጡ ነው። ዳረል ጀዛ እዛ ነው፣ እዛ አይደለም። እዚህ ግን ለናሙና ያህል ነው። ጥላቶችንም ጉዳት ያደርስባቸዋል፣ ያወድቃቸዋል። እኔ አለሁ እኮ አትርሱ፣ የእናንተ ብቻ አይደለም ኃይሉ ብሎ ልብ እንዲገዙ ያህል እንጂ በጥፋታቸው ልክ ሊቀጣቸው አይደለም ማለት ነው። ሙእሚኖችም ደግሞ ጉዳት ቢደርስባቸውም ለዓላማ መስዋዕት ክፈል፣ ምን አለበት ሰው እንኳን ለማይረባ ሁሉ እየወደቀ አይደለም እንዴ ብሎ እንደገና ደግሞ አልፎ አልፎም ደግሞ ነስርም ይሰጥሃል ማለት ነው። ናሙዘጅ ሞራል ይሰጥሃል ማለት ነው። አንተም እኮ ተታገልክ እንደዚህ ውጤት እሰጥሃለሁ።
ለማለት እንጂ ጀዛ አይደለም። ለሁሉም የስራ ውጤት ኸይሩም ሆነ ሸሩ እዚህ ዱንያ ላይ ሙሉ በሙሉ አይከፈላችሁም ለሁላችሁም። ግን ለሁላችሁም ዳረጎት ድርሻ ናሙና ይሰጣችኋል። የመጨረሻ ምንዳችሁን የምታገኙት ግን እዛኛው ሀገር ነው ይላል ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala እንድንነቃ እንድናውቅ እና ጉዳቱንም ጥቃቱንም እንዴት መቋቋም መከላከል እንደምንችል እንደገና ደግሞ አርቆ አሳቢዎችና አስተዋዮች እንድንሆን ነው የሚፈልገው፣ ፈዛዛና ደንጋዛ እንድንሆን ሳይሆን። በዚህ መልክ እንግዲህ ህይወታችንን ከመራን የፈለገው ነገር ጉዳት እንኳን ቢደርስብን ጊዜያዊ ጉዳት ነው የሚሆነው። በመጨረሻ ጌታችን በሰጠን መመሪያ ከሄድን አትራፊዎችና ዲላውን የምንወጣው እኛ እንሆናለንና በዚህ መልክ የጌታችንን መመሪያ እየተቀበልንና እያጣጣም በተቻለ መጠን ራሳችንን በቀናው መንገድ ለመምራት መሞከር አለብን እያልኩኝ የዛሬው ደርሳችን እዚህ ላይ ይቋጫል። ወሰለላሁ ዐለይሂ ወሰለም ዐላ ነብይ ወኢላ ሊቃና።